በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የብርሃን እናት ክፍል 4። የሰማዩ ይሁዳ። ዓለምን ሁሉ የሚያስተው ዲያብሎስ ሰይጣን የሚባለው ታላቁ ዘንዶ፣ እርሱም የቀደመ እባብ ሔዋንን ያሳታት እጅግ በሚያስፈራ አውሬ ውስጥ ሆኖ አልነበረም። ቅዱስ ኤፍሬም ሶርያዊ እንዳለው ሰይጣን መልአክ መስሎ አልመጣም፣ ወይንም እንደ ገዳመ ቆሮንቶስ ሰው ሆኖ አልተገለጠም። እጅግ ግዙፍ በሆኑት በሄሞትና ሌዋታን አምሳል ወደ እነርሱ አልመጣም። በሹል ጥርስ በሚያስፈራ ገጽ ወደ እርሷ የመጣ ልዩ አውሬም አልነበረም። ለነገሩ እጅግ የሚያስፈራ አውሬም ሆኖ ቢሆን አዳምና ሔዋን ከውድቀት በፊት ፍርሃት አልነበረባቸውም። በጥንተ ተፈጥሮ አራዊት አዳምን ይፈሩ ነበር እንጂ የትኛውም አውሬ አዳምና ሔዋንን አያስፈራቸውም ነበር። ሰው ወደ አዳማዊ ቅድስናው ሲመለስም ከአራዊት ጋር አብሮ መሆን እንደሚቀለው የብዙ ቅዱሳን ሕይወት ምስክር ነው። ትሑትና ቅዱስ ሰው በላተኛ አውሬዎችን ሲቀርባቸው ሲመለከቱት አውሬነታቸው ይገራል፣ እንደ ጌታቸውም ያዩታል። በፊቱ አጎንብሰው እግሩን ይልሳሉ። አዳም በገነት ሳለ ስም ሳያወጣላቸው የነበረው መዓዛ ከእርሱ ሲወጣ ይሸቱታል ይላል ይስሐቅ ዘነነዌ። ሰዎች ከእንስሳ ጋር በቃል እስከ መነጋገር በሚደርሱበት በዚያ የፍጹምነት ዓለም ውስጥ ሰይጣን ወደ ሔዋን የቀረበው የሰው ልጅ አሁን ውሻን በሚቀርብበት የታማኝነት ልክ ለአዳምና ሔዋን ቅርብ በሆነው እባብ ነበር። የዛሬውን እባብ አታስቡ። ዛሬ ከእባብ እንዴት እንደምንሸሽና እንደምንጸየፈው አድርጋችሁ አታስቡ። ከመጀመሪያው እንዲህ አልነበረም። እባብ የሰው ልጅ ቀርበው ከሚያገለግሉ እንስሳት አንዱ ነበረ። ከሰው ጋር ያለው ጠላትነት የመጣውም ከእርግማን በኋላ ነው ይላል አፈወርቅ። አባ ዮሐንስ ዘደማስቆም እባብ ከአራዊት ሁሉ ለሰው የቀረበ ነበር። በአማረ አካሄዱ ቀርቦ ሰውን ያነጋገረው ነበር። በአታላይነቱም ለሰው የባሰውን ክፋት አስተዋወቀ። ምዕራፉ ሲጀምር እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበረ ብሎ ይጀምራል። ጌታችን ለደቀ መዛሙርቱ በተኩላዎች መካከል እንደ በግ ሲልካቸው እንደ ርግብ የዋህ እንደ እባብ ብልህ ሁኑ ብሎ ከእንስሳቱ አንድ አንድ ምሳሌነት ሲጠቅስ እባብን በብልህነት አንስቶታል። ቅዱስ ጳውሎስም ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነት ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ በማለት የእባብን ተንኮለኛነት ገልጿል። ከተንኮል ባሻገር መጽሐፍ ቅዱስን እባብን የተሳለ አንደበት የነበረው መሆኑን ምላሳቸውን እንደ እባብ ሳሉ በማለት ንጽጽር ይናገራል። በእርግጥም መጽሐፍ ቅዱስ ስለ እባብ ሲናገርም እባብን ሲራገምም በአብዛኛው በእባብ ሥጋ ተሰውሮ የሰው ልጅ ከገነት ያስወጣው ዲያብሎስን በእባብ በኩል እየወከለም ጭምር ነው። ሆኖም እባብ ተንኮለኛ ብልህ ነው ሲባል የእባብ ተንኮለኛነት ብልህነት ከምድር አውሬ ሁሉ ብቻ መሆኑ መዘንጋት አይገባም። እባብ በጥበብ የሚበልጠው ማሰብ የማይችሉትን እንስሳት ነው እንጂ ከጠቢቡ የሰው ልጅ ጋር የሚደራረስ አይደለም። ቅዱስ ጳውሎስ ከሰው ጥበብ ይልቅ የእግዚአብሔር ሞኝነት ይጠበባል እንዳለው ከእንስሳት ጥበብም ይልቅ የሰው ልጅ ሞኝነት ይጠበባል። ከሰው መካከል ሞኝ የሚባለው ሰውዬ እንኳን ከእንስሳት ሁሉ ጠቢብ ከሆነው እንስሳ በላይ ጠቢብ ነው። ቅዱስ ኤፍሬም ሶርያዊ የእባብ ተንኮለኝነትን ከአዳምና ሔዋን ጥበብ ጋር ሲነጻጸር ሞኝነት ነበር እንዳለው ነው። እባብ ከሔዋን ጋር ያደረጉትን ምክክር ወደ ዝርዝር ይዘቱ ሳንገባ ውይይቱ በራሱ ስህተት ነበር። ሐዋርያው አትሳቱ፣ ክፉ ባልንጀርኝነት መልካሙን አመል ያጠፋል እንዳለው ሔዋን ከእባብ ጋር እንደ ባልንጀራ አፍ ለአፍ መግጠሟ ከዚያም አልፎ ከእባብ ምክር መቀበሏ ብቻ በራሱ አሳፋሪ ስህተት ነው። ሔዋን ልትፈጠር ስትል እንደ ምክንያት የተናገረው ቃል አስታውሱ። አዳም ለእንስሳት ሁሉ ስም ካወጣላቸው በኋላ ነገር ግን ለአዳም እንደ እርሱ ያለ ረዳት አልተገኘለትም ነበር ይላል። ለአዳም እንደ እርሱ በእግዚአብሔር አርአያና አምሳል የተፈጠረ ረዳት ከፍጡራን ሁሉ ስላልነበረው ለእርሱ ረዳት ልትሆን የምትችለዋን ሔዋንን ከጎኑ አጥንት ወስዶ አበጃጅቶ ወደ እርሱ አመጣለት። በዚህም ለሰው ልጅ ረዳትና የሐሳቡ ተካፋይ መሆን የሚችለው እንደ እርሱ ያለ ረዳቱ የሰው ልጅ መሆኑን እንረዳለን። ከአዳም ጋር ረዳቱ ልትሆን የተፈጠረችው ሔዋን ግን እንስሳውን እባብ ረዳቷና አማካሪው አድርጋ ራሷን አዋረደች። ቅዱስ ኤፍሬም ይህንን ሲገልጽ የሚያነጋግራት እባብ የእርሷ ተፈጥሮ ወገን ነበርን? አልነበረም። እባብ ለእርሷ ተገዢ ከሆኑት እንስሳ ወገን ነበር። ሔዋን ግን የእባቡን ቃል አመነች። የእርሱም ምክር ከፈጣሪዋ የበለጠ ነው ብላ ተቀበለች። ይቅር ሊባል በማይችል መታለል ተታላ ነበር ይላል። ቅዱስ አባ ጊዮርጊስ ዘጋስጫም ደግሞ ሴት አገልጋይ እመቤቷን እንደምትመክር ለእርሷ እንደሚቀና ሆኖ እባብ መከራት። ካሳታት በኋላ ግን የልጆቿን እግር ለመንከስ የሚጠባበቅ ጠላት ሆናት ሲል የሔዋንን እባብ ወዳጅነት ከእመቤትና ደንገጡር ቅርበት ጋር አነጻጽሮታል። ሔዋን ከእባብ ጋር በነበራት ቆይታ የከበረውን የእግዚአብሔር ቃል ዘርዝራ ለእባብ አስረድታለች። ከዚህ ብሉ የሚል ትእዛዙና ከዚያ አትብሉ የሚለውን ሕጉን በረድፍ በረድፍ አድርጋ እያስቀመጠች አምላክ ላከበረው ፍጡሩ ለአዳም የነገረውን ምስጢር ለተናቀው እንስሳ ስታብራራ ዋለች። ከፍ ብለን ባየነው በአባ ጊዮርጊስ አገላለጥ መነጽር እንኳን ብናየው አንድ የንጉሥ ከፍተኛ ባለስልጣን ንጉሥ የነገረውን ዜጎች አደጋ ላይ ሊጥል የሚችል አደገኛ የሞት ሽረት ምስጢር ሁሉ ዘርዝሮ ለቤቱ አገልጋይ አያወራም። ሔዋን ግን የሰው ልጅን የዘላለማዊነትና መዋያቲነት እጣ ፈንታ የሚወስነውን መላውን ዓለም አደጋ ላይ የሚጥል ምስጢርና አምላካዊ ሕግ ለእባብ መተንተን ጀመረች። በወንጌል በእግራቸው እንዳይረግጡት ተመልሰውም እንዳይነክሷችሁ የተቀደሰውን ለውሾች አትስጡ፣ ዕንቁዎቹንም በእሪያዎች ፊት አትጣሉ ተብሎ ተጽፏል። ሔዋን ግን መለኮታዊውን ምስጢር በእባብና ዲያብሎስ ፊት ጣለች። እባብም የእግዚአብሔርን ትሞታላችሁ የሚል ቃል በእግሩ እንደ ሐሰት ረገጠው፣ እርሷንም ባሏንም ተመልሶ ነከሳቸው ይላል አፈወርቅ። ለመሆኑ ከእባብ ጀርባ ተደብቆ የሚልከሰከሰው ማን ነው? እንዲህ በእባብ ውስጥ ተደብቆ ለሰው ልጅ ክፉ ምክር የሚመክረው እርሱ ማን ነው? አንደበት ካልተሰዋ ማውራት የማይችለው በእባብ የጀመረውን ክፋት በየዘመናቱ በፍጡራኑ እየገባ ክፋትን የሚዘራው ጠላት እርሱ ማን ነው? ሰይጣን አይደለምን? በእርግጥ ሰይጣንን እንዲህ ያከፋው ምንድን ነው? በሰው ልጅስ ላይ ያነሳሳው ምንድን ነው? ዲያብሎስ የወደቀ ረቂቅ መንፈሳዊ መልአክ እንደመሆኑ በወደደው ነገር ላይ ገብቶ የማደር ችሎታ አለው። በዚህ ምክንያት በሰው ልጅ ላይ አድሮ የሰዎችን አንደበት ቀምቶ መለፍለፍ፣ በእንስሳትም ላይ በእባብ፣ በአሳማ ወዘተ እያደረ የደመ ነፍስ እውቀታቸውን ቢሆን መቆጣጠር፣ ሌላው ቀርቶ በድንጋዩ፣ በእንጨቱ፣ በዛፉ እያደረ ጣዖት ማስመለክን ይወዳል። በተቃራኒው ቅዱሳን መላእክት ይህንን ማድረግ ቢቻላቸው እንኳንስ በእንስሳ በሰውም ልጅም ላይ አድረው አንደበቱን ልንቆጣጠር አይሉም። ይህንን ማድረግና የእግዚአብሔር ማደሪያ በሆነው በሰው ልጅ ላይ ማደር የእግዚአብሔርን ዙፋን መጋፋት ስለሆነ ቅዱሳን መላእክት የሰው ልጅ ሰውነት አክብረው ይጠብቃሉ እንጂ አያድሩበትም። መጽሐፈ ሄኖክ በእባብ ተሰውሮ ሔዋንን ስላሳተው ጋኔን ሲናገር ስሙ ጋርድኤል ነው፣ ሔዋንን ያሳተው እርሱ ነው ይላል። አንዳንድ ሰዎች እግዚአብሔር ሰይጣንን ባይፈጥረው ኖሮ እኮ ይሄ ሁሉ ችግር አይፈጠርም ነበር ብለው በራሳቸው ድምዳሜ ይተክዛሉ። ሰይጣን የፈጠረው ግን እግዚአብሔር አይደለም። ወይ ጉድ! ታዲያ ማን ፈጠረው ልትል ነው ካልከኝ ሰይጣንን የፈጠረውማ ራሱ ሰይጣን ነው። እግዚአብሔር የፈጠረው ሰማልያል ወይም ሳጥናኤል የተባለው እጅግ የተዋበ ሊጋርድ የተቀባ ኪሩብ ብሩህ መልእክተኛ የአጥቢያ ኮከብ የሆነ መልአክ ነበር። እግዚአብሔር የፈጠረውን በኤደን ገነት የነበረ የከበረ ዕንቁ ልብሱ የሆነለት በእግዚአብሔር ተራራ የሚኖር አለቃን ነበር። ከተፈጠርክበት ቀን ጀምረህ በደል እስኪገኝብህ ድረስ በመንገድ ፍጹም ነበርክ ተብሎ እንደተጻፈ እግዚአብሔር የፈጠረውን እጅግ የተዋበ በቅድስና የተሸለመ መልአክን እንጂ ሰይጣንን አልነበረም። እናት ልጅ ወልዳ በኋላ ልጇ አድጎ ሌባ ቢሆን እርሷ ልጅን እንጂ ሌባ ወለደች ልትባል እንደማይገባ እግዚአብሔርም ፍጹም መልአክን ፈጠረ እንጂ ራሱን ወደ ረከሰ የፍጥረት ከሳሽነት በነጻ ፈቃዱ የለወጠው ራሱ ሰይጣን ነው። ቅዱስ ሆኖ ተፈጥሮ የረከሰው፣ ክቡር ሆኖ ተፈጥሮ የተዋረደው እርሱ ነው። ስለዚህ እግዚአብሔር ሳጥናኤልን እንጂ ሰይጣንን አልፈጠረም። የሚያብከነክነው ካለ መጽሐፍ ቅዱስ ሞትንም የፈጠረው እግዚአብሔር አይደለም ይላል። ታዲያ ማን ፈጠረው ካልከኝ ጠቢቡ ሰለሞን ይመልስልሃል። እግዚአብሔር ሞትን አልፈጠረምና ነዋሪ ይሆን ዘንድ ሰውን ፈጥሯልና። እግዚአብሔርን የዘነጉ ሰዎች ግን በቃል ጠሩ፣ ባልንጀራም አደረጉት፣ በእርሱም ጠፉ። ሰማልያል የተባለው መልአክ ስለምን ወደቀ? ባጭሩ በልዑል እመስላለሁ ስላለ ነው። በእግዚአብሔር ስፍራ ሊሆን አምላክነትን ፈልጎ መላእክቱንም ሊያስታቸው ስለሞከረ ነው። ነቢዩ ኢሳይያስ ለዚህ አሳዛኝ መልአክ እንዲህ ሲል ሙሾ ያወርድለታል። አንተ የንጋት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቅህ? አሕዛብን የሚያዋረድህ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥህ? አንተ በልብህ ወደ ሰማይ አርጋለሁ፣ ዙፋኔንም ከእግዚአብሔር ከዋክብት በላይ ከፍ ከፍ አድርጋለሁ፣ በሰሜንም ዳርቻ በመሰብሰቢያ ተራራ ላይ እቀመጣለሁ፣ ከዳመናዎች ከፍታ በላይ አርጋለሁ፣ በልዑልም እመለሳለሁ አለ። ሌላው አብይ ነቢይ ሕዝቅኤልም እንዲህ ሲል ስለ ሳጥናኤልና ተከታዮቹ ጽፏል። በውበትህ ምክንያት ልብህ ኮርቷል፣ ከክብርህ የተነሳ ጥበብህንም አረከስህ። በምድር ላይ ጣልሁህ፣ ያዩህም ዘንድ በነገሥታት ፊት ሰጠሁህ። በበደልህ ብዛት በንግድህም ኃጢአት መቅደስህን አረከስክ። ስለዚህ እሳትን ከውስጥ አውጥቻለሁ፣ እርሷም በልታሃለች። በሚያዩህም ሁሉ ፊት በምድር ላይ አመድ አድርጌሃለሁ። ሰይጣን በትዕቢቱ የወደቀ ለብቻው አልነበረም። ልብ አድርጉ፣ ትዕቢት መልአኩ ሰይጣን ያደርጋል። ትሕትና ደግሞ ሰይጣናዊ ሕይወት ያለውን ሰው መልአካዊ ያደርጋል። ሰይጣን የወደቀው በዝሙት አይደለም፣ በስካር በጥጋብም አይደለም። ከተፈጠረ እስካሁን በአፉ እህል ያልዞረ ጾመኛ ነው። እርሱን የጣለው ትዕቢት ነው። ያለ ትሕትና ድንግልናን የሚጠብቅ ሰው ከሰይጣን አይሻልም። ትዕቢተኛ ጾመኛ የእሱ ቢጤ ነው። ለአባ ሙሴ ጸሊም እንደተነገረው አንተ ትጾማለህ፣ ሰይጣንም አይበላም።
አንተ ትተጋለህ፣ ሰይጣንም እንቅልፍ አያውቅም። ሰይጣንን ድል ልትነሳበት የምትችለው በእርሱ ዘንድ የሌለ ነገር ትሕትና ብቻ ነው። ቅዱስ አትናቴዎስ እንዲህ ይላል፣ ሰይጣን ከሰማይ የወደቀው በዝሙት፣ በስርቆት ወይም በማመንዘር አይደለም፣ በትዕቢቱ ነው። ወደ ሰማይ አድርጋለሁ፣ ዙፋኔንም ከመላእክት በላይ አደርጋለሁ፣ በልዑል እመለሳለሁ ስላለ ነው። ነጻ ፈቃድ ግዓዛን ከሰው ልጅ በፊት ለመላእክት የተሰጠ ጸጋ ነበር። እግዚአብሔር እንደፈጠራቸው ከመላእክቱ ራሱን የሰወረውም የተሰጣቸውን ነጻነት ተጠቅመው ፈጣሪያቸውን እንዲያውቁና መርጠው እንዲያምኑበት ነበር። ሳጥናኤል አስቀድሞ እውነት ባለበት ስፍራ ላይ ቢፈጠርም እርሱ ግን በተፈጠረበት የእውነት ስፍራ ላይ ጸንቶ መቆም አልቻለምና በነጻ ፈቃዱ ከነበረበት ቦታ ወጣ። ጌታችን ይህንን ሲገልጽ እውነትም በእርሱ ስለሌለው በእውነት አልቆመም ብሏል። ቅዱስ ባሲሊዮስ እንዲህ ይላል፣ ሰው በምን ምክንያት ክፉ ይሆናል? በነጻ ፈቃዱ ምክንያት ነው። ሰይጣንስ ለምን ክፉ ሆነ? እርሱም በነጻ ፈቃዱ ምክንያት ነው። ገብርኤል መልአክ ነው፣ ከእግዚአብሔር ፊት መቆምን መረጠ። ሰይጣንም መልአክ ነው፣ ከተሰጠው ቦታ ለዘላለም ወደቀ። ነጻ ፈቃድ አንደኛውን በስፍራ አስቀመጠው፣ ሌላኛውን ግን በነጻ ፈቃዱ የመረጠው ምርጫ ወደ ምድር ጣለው። በእርግጥ በሊቃውንት ቤተ ክርስቲያን አገላለጽ ዲያብሎስ ያልተሰጠውን መመኘቱ ዝሙት ተብሎ ይጠራል። አምላክነትን መሻት ሆነ ሌላ አምላክን ማምለክ መጽሐፍ ቅዱስ ማመንዘር ብሎ ይጠራዋል። የአባቶቻቸውንም አምላክ በደሉ፣ እግዚአብሔርም ከፊታቸው ባጠፋቸው በምድሩ አሕዛብ አማልክት አመነዘሩ። በግልሙትናዋም በመቅለልዋም ምድሪቱ ረከሰች፣ እርሷም ከድንጋይና ከግንድ ጋር አመነዘረች የሚሉት ቃላት ስለ ጣዖት አምልኮ የተነገሩ ናቸው። ሰይጣን አሁንም የትዕቢት ጉዞውን ትቶ ቢጸጸት እግዚአብሔር ይቅር ይለው ዘንድ የታመነ አምላክ ነው። አሁን ድረስ የቅዱሳን መላእክትም ሰራዊት አጋንንት ነጻ ፈቃዳቸው እንዳለ ነው። መላእክትም ሊበድሉ ቢወዱ ስልጣን አላቸው። ሰይጣናትም ንስሐ ሊገቡ ቢወዱ ተሰጥቷቸዋል። ይህም ፍርድ በሚገባ ይሆን ዘንድ ነው። ችግሩ አጋንንት ንስሐ ይገቡ ዘንድ ትዕቢታቸው አይፈቅድላቸውም። ደግነቱ ቅዱሳን መላእክትም ይበድሉ ዘንድ ትሕትናቸው አይፈቅድላቸውም። ከእግዚአብሔር ጋር ያላቸው የማያቋርጥ የምስጋና አንድነት ለኃጢአት ሐሳብ ፋታ አይሰጣቸውም። አንዳንድ ሰዎች እግዚአብሔር ሰይጣንን ለምን ይቅር አይለውም ብለው ይጠይቃሉ። ሰይጣን አልተቀበለም እንጂ ኢትዮጵያዊቷ ቅድስት ክርስቶስ ሰምራ ለብዙ ክፋት ምንጭ የሆነውን ሰይጣንን ማርልኝ ብላ ጸልያለች። እግዚአብሔር ምሕረቱ ለሁሉም ቢሆን ሰይጣን ራሱ በነጻ ፈቃዱ ማረኝ እስካላለ ድረስ አስገድዶ ምሕረትን አይሰጠውም። ምሕረት የሌለው ጠላት ተብሎ የሚጠራው ሰይጣን ምሕረት የሌለው ለራሱ ጭምር ነውና የጸጸት ምልክትን አሳይቶ አያውቅም። ስለዚህ ጥያቄ መሆን ያለበት እግዚአብሔር ሰይጣንን ለምን ይቅር አይለውም ሳይሆን ሰይጣን ለምን እግዚአብሔርን ይቅር በለኝ አይለውም ነው። ዲያብሎስ በሰው ልጅ ላይ ሲቀልድ ከሚያደርጋቸው ነገሮች መካከል ራሱን እንደ ተበዳይ መሳልና የሰው ልጆች የእርሱ ተቆርቋሪ እንዲሆኑ ማድረግ በመሆኑ ሰይጣን እንዲያው ዝም ብሎ የሚያሳዝናቸው አንዳንድ ሰዎች ተፈጥረዋል። ከዚህም በተጨማሪ ራሱን በማዕረጉ እንደተሻረ የመላእክት ሰራዊት አባል ሳይሆን ከእግዚአብሔር በተቃራኒ የቆመ ሌላ አምላክ አድርጎ ራሱን በማግዘፍ በብዙ ሰው ልብ የውሸት የምንታዊ ምስል ተክሏል። ሰይጣን የእግዚአብሔር አቻ ተገዳዳሪ ኃይል ሳይሆን ከመላእክት ሰራዊት መካከል የነበረ ከክብሩ የተዋረደ መልአክ ብቻ ነው። ሲኦልም የሰይጣን እስር ቤቱ እንጂ ግዛቱ አይደለም። አንዳንድ ሰዎች ደግሞ እግዚአብሔር ለምን ጨርሶ ሰይጣንን አያጠፋውም? እርሱ ከጠፋ ሁሉም ችግር አብሮ ይጠፋ የለምን? ብለው ይጠይቃሉ። እግዚአብሔር ይህንን ማድረግ የሚቻለው ቢሆንም የማያደርግባቸው አምላካዊ ምክንያቶች አሉት። እግዚአብሔር የተቃወሙትን ሁሉ ከመኖር ወደ አለመኖር ብን ትንን አድርጎ የሚያጠፋቸው ቢሆን ኖሮ እርሱም ማምለክ የምርጫ ጉዳይ ሳይሆን የሕልውና ጉዳይ ይሆናል። የቀሩት መላእክትም እግዚአብሔርን በማመን የሚጸኑት በፍላጎታቸው ሳይሆን እንደ ሰይጣን ጨርሶ ላለመጥፋት ፈርተው በሆነ ነበር። ከዚያ ውጪ ሰይጣንና አጋንንቱ ፍርድ የሚጠብቁ ኃጢአት ያደረጉ መላእክት ናቸው። ኃጢአትን ያደረጉትን ሁሉ ወዲያው እልም አድርጎ ሊያጠፋ ፈቃዱ ከሆነ ይህ አሰራር ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን የምንል ሰዎች ልጆችንም ሳይነካ አይተወንም። እግዚአብሔር በምድር ያሉ በደለኞችን የካዱትን ሁሉ ጨርሶ ላጥፋቸው እንደማይል ሁሉ በሰማይ የበደሉትን አጋንንት ከክብራቸው አዋርዶ እስከ ታላቁ ፍርድ ቀን ድረስ ጠብቋቸዋል እንጂ ጨርሶ ሕልውናቸውን ላጥፋ አይልም። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።